ሰላም ጤና ይስጥልን ክቡራን አድማጮቻችን፣ ይህ በምስራቅ ሚዲያና ፕሮዳክሽን የተዘጋጀ ወደ እናንተ የሚቀርበው ፕሮግራማችን ነው። በዛሬ ፕሮግራማችን እንደ freelance፣ Upwork እንዲሁም መሰል ድረገጾችን ተጠቅመን እንዴት ገንዘብ መስራት እንደምንችል በሰፊው እንዳስሳለን። ታዲያ እርሶም like፣ share፣ subscribe ማድረግ እንዳይረሱ። የትኛውንም አይነት ይዘት ያለው መረጃ እንድንሰራላችሁ ከፈለጋችሁ በ comment ብታሳውቁን ጥያቄውን በሚያረካ መልኩ አዘጋጅተን ለማቅረብ ከምንም ጊዜ በላይ ዝግጁ ነን። እስከ ፕሮግራሙ ፍጻሜ አብራችሁ እንድትቆዩ በአክብሮት እየጋበዝኩ ወደ መረጃው አልፋለሁ። በአሁን ዘመን የተለያዩ ማህበራዊ ሚዲያዎችን፣ የስልክ ላይ game ኦችን እንዲሁም ድረገጾችን ተጠቅመን የትም ሳንሄድ በቤታችን ቁጭ ብለን ገንዘብ መስራት እንደምንችል የታወቀ ነው። ነገር ግን አብዛኛው ማህበረሰብ ለማወቅ የተቸገረው ነገር የትኛው ማህበራዊ ሚዲያ ነው ጥሩ፣ የትኛውስ ድረገጽ ነው በትክክል የሚሰራው፣ የትኛው games ነው በትክክል የሚከፍለው የሚለውን ነው። ዛሬ በዚህ ቪዲዮ እኛ እውነተኛ የሆኑትን ማህበራዊ ሚዲያዎች፣ website ኦች እንዲሁም የስልክ ላይ game ኦችን በሰፊው ለእናንተ እንቃኛቸዋለን። አንድ ሰው ከቤት ነው የምሰራው ወይንም ኦንላይን ነው የምሰራው ሲል ተያይዞ የሚነሳው ቃል freelance ነው። Freelance ምንድን ነው የሚለውን እስቲ እንመልከት። Freelance ቀጥተኛ የአማርኛ ትርጉሙ ነጻ ስራ ማለት ሲሆን አንድ ሰው freelancer ነው ስንል ኢንተርኔትን በመጠቀም ከቤቱ በመሆን ያለውን እውቀት ወይንም skill ለሚፈልጉት ሰዎች የሚያቀርብ ማለት ነው። በ freelance መስራት ትልቁ ጥቅሙ አንድ freelancer በአንድ ጊዜ የተለያዩ ስራዎችን ወስዶ መስራት መቻሉ ነው። ክፍያውም በድርድር ስለሆነና ቀጥታ የምናወራው ከሚቀጥሩ ሰዎች ጋር ስለሆነ እኔ ለማቀርበው ስራ ይገባኛል የምትሉትን ክፍያ ጠይቃችሁ ትከፈላላችሁ ማለት ነው። ይህም በስራችን ደስተኛ ሆነን እንድንሰራ ያደርገናል። Freelance ስራ ላይ አገልግሎታችንን የሚጠቀሙ ሰዎች ወይንም customer ኦቻችን አለቆቻችንም ጭምር ናቸው። በምድር ላይ ካሉ ሰራተኞች ውስጥ 46.7% የሚሆኑት freelancer ኦች ናቸው። ስለ freelance ምንነትና ቀጥተኛ ትርጓሜ እንዲህ ካየነው freelance ስለሚባለው ድረገጽ እና እንዴት እንደሚሰራ እስቲ እንመልከት። የ freelance ድረገጽ የተመሰረተው እንደ አውሮፓውያኑ አቆጣጠር በ2009 ዓ.ም ሲሆን ከፍተኛ እውቅናን ያገኘው ግን እንደ አውሮፓውያኑ አቆጣጠር በ2022 ዓ.ም ነው። እኛም website ኡን ለመቀላቀል ማድረግ የሚጠበቅብን ነገር website ኡ ላይ በመግባት sign up ማድረግ ወይንም በመመዝገብ profile ኣችን ላይ በሚያምር መልኩ እኛ መስራት የምንችለውን ነገር እንሰራለን የምንለውንም ነገር የሚያረጋግጥልን ወረቀት ወይንም ዲግሪ እና የመሳሰሉትን በማስቀመጥ ቀጣሪዎችን ማግኘት እንችላለን። ከ freelance ድረገጽ ውጭ የተለያዩ የ freelance ስራዎች የምንሰራባቸው ድረገጾችን ስንመለከት የመጀመሪያው Bribe.com ሲሆን ይህ ድረገጽ የተመሰረተው እንደ አውሮፓውያኑ አቆጣጠር በ2019 ዓ.ም ሲሆን ይህ ድረገጽም እንደ ሌሎቹ ድረገጾች ስራዎች የሚለጠፉበት ድረገጽ ሲሆን freelancer ኦችና የ social media influencer ኦች ላይ ነው። ማለትም የ social media influencer ኦችን ቀጥረን ማስታወቂያ ማሰራት ከፈለግን Bribe.com ን መጠቀም እንችላለን። እኛም እንደ freelancer መስራት ከፈለግን በርከት ያሉ ስራዎችን እና የተለያዩ client ኦችን የምናገኝበት ምርጥ website ነው። ሌላኛው ድረገጽ ደግሞ Fiverr.com ሲሆን ይህ ድረገጽ እንደ አውሮፓውያኑ አቆጣጠር ከ2010 ዓ.ም ጀምሮ አገልግሎት ሲሰጥ ነበር። ይህ ድረገጽ እንደ ማንኛውም freelance ድረገጾች ሲሆን የተለያዩና በርከት ያሉ ስራዎችም ይለቀቁበታል። Fiverr.com ን ከሌሎቹ ድረገጾች የሚለየው በዚህ ድረገጽ ላይ እንደ freelancer ስራ ስናገኝ የሚከፈለን እንደሰራነው ልክ ነው። ማለትም ክፍያችን በሰራነው ልክ ነው። ይህም ብዙ ሰርተን ትንሽ እንዳይከፈለን ያደርጋል። ሌላኛው እንደ freelancer ለመስራት አመቺ የሆነው ድረገጽ Upwork ሲሆን ይህ ድረገጽ በቀድሞ ስሙ Odesk በመባል የሚታወቅ ሲሆን እንደ አውሮፓውያኑ አቆጣጠር በ1999 ዓ.ም ነው የተመሰረተው። Upwork እጅግ በጣም ብዙ ተጠቃሚዎች ሲኖሩት freelancer ሆኖ ስራ ለመጀመር እጅግ በጣም አመቺም ነው። Upwork ላይ ስራ ስንሰራ የሚከፈለን በሰዓት ነው። ማለትም በሰራነው ሰዓት ልክ ነው የሚከፈለን። ክፍያውም እናንተ ይበቃናል የምትሉት ነው። ሌላኛው ድረገጽ ደግሞ People Per Hour ሲሆን ይህ ድረገጽ እንደ አውሮፓውያኑ አቆጣጠር ከ2007 ዓ.ም ጀምሮ ነበር። እንደ Upwork፣ Fiverr እንዲሁም freelance አንጋፋ የሆነ ድረገጽ ሲሆን ይህ ድረገጽ ከሌሎቹ ድረገጽ ለየት የሚያደርገው የተለያየ አይነት እውቀት ላላቸው ሰዎች ክፍት መሆኑ ነው። እንደ ሌሎቹ ድረገጽም freelancer ሆኖ ለመስራት እጅግ በጣም አመቺም ነው። ሌላኛው ድረገጽ ደግሞ Guru.com ሲሆን ይህ ድረገጽ እንደ አውሮፓውያኑ አቆጣጠር በ1998 ዓ.ም የተመሰረተ ሲሆን ያን ያህል የታወቀና ብዙ ተጠቃሚዎችም ያሉት አይደለም። እርስዎም እንደ freelancer በትንሹ መጀመር ከፈለጉ እጅግ በጣም አሪፍ ምርጫ ነው። ኢትዮጵያ ውስጥ እንደ freelancer መስራት ከፈለግን እጅግ በጣም አሪፍ የሆኑ የቴሌግራም ቻናሎች አሉ። ከእነዚህም ውስጥ Freelance፣ Afriwork፣ ግዕዝ Jobs ዋነኛ ናቸው። እንደ freelancer ከመስራት ውጪ በእነዚህ ቴሌግራም ቻናሎች ላይ በርከት ያሉ ስራዎች ተለጥፈው እናገኛለን። ይህም ከቤት ሆነን በርከት ያሉ ስራዎችን እንድናገኝ ያግዘናል። ሌላው ደግሞ ስለተጫወትን ብቻ ገንዘብ የሚከፍሉን game ኦች ናቸው። እነዚህ game ኦች እጅግ በጣም ብርቅዬ ሲሆኑ አብዛኛዎቹም ስለተጫወታችሁ እንከፍላችኋለን የሚሉ game ኦች ውሸት ወይንም scam ናቸው። Scam ያልሆኑትንና እውነተኛ የሆኑትን game ኦች እስቲ እንመልከት። የመጀመሪያው game Mistplay ሲሆን ይህ game ተጫዋቾች በመጫወት የተለያዩ unit ኦችን ሰብስበው ወደ gift card መቀየር የሚችሉ ሲሆን gift card ኡንም ለተለያዩ ነገር ሽጠን መለወጥ እንችላለን። ሌላኛው game Solitaire Cash ሲሆን በዚህ game ለመጫወትም ቀድመን ክፍያ መክፈል አለብን። ከከፈልም በኋላም የተለያዩ game ኦችን እንዲሁም የ game ውድድሮችን በመጫወት በርከት ያለ ገንዘብን ማሸነፍ እንችላለን። ሌላኛው game ደግሞ Swagbucks የሚባል ሲሆን ይህ game ተጫዋቾች በጨዋታ መልክ የተለያዩ task ኦችን ወይንም ስራዎችን ፈጽሞ ሲጨርሱ ነው የሚከፍለው። ሌላኛው ስለተጫወትን ብር የሚከፍለን game ደግሞ Blackout Bingo ሲሆን ይህ game ተጫዋቾች እርስ በእርስ እንዲፋለሙ የሚያደርግ ሲሆን በፍልሚያው ወይንም በጨዋታው ያሸነፈውን ገንዘብ ተሸላሚ ይሆናል። እነዚህ እና መሰል በርከት ያሉ ስለተጫወትን ብቻ የሚከፍሉ game ኦች አሉ። ነገር ግን ስለ እነዚህ freelance ድረገጾችና ስለተጫወትን ገንዘብ ስለሚከፍሉን game ኦች ማወቅ ያለብን ነገር የሰራነው ገንዘብ እንዲከፈለን ወይንም ከመጀመሪያውኑ website ኦቹን ለመጠቀም ግዴታ የ Mastercard ወይንም የ PayPal account ያስፈልገናል። ክቡራን አድማጮቻችን፣ ለዛሬ ከምስራቅ ሚዲያ የነበረን ዝግጅት በዚሁ አጠናቀናል። ዝግጅቱን አጠናክሬ ያቀረብኩላችሁ እኔ ሜሮን ነበርኩ። እርሶም like፣ share፣ subscribe ማድረግ እንዳይረሱ። ሀሳብ አስተያየቶን በ comment መስጫ ሳጥን ውስጥ ያስቀምጡልን። በሌላ ፕሮግራም እስክንገናኝ ድረስ መልካሙን ሁሉ ተመኘሁ።